ሁሌ የምታዩን ነገር በራስሽ መንገድ ብቻ የምተረጉም ለምንድን ነው? በዛ ላይ መማገጥን የምታውቂው አንቺ እንጂ እኔ አይደለሁም።
አንቺ ቆሻሻ ምን አባሽ ነው የምትይው?
ምን ለማለት እንደፈለግኩ በጣም ገብቶሻል።
ቤዝ።
ሰላም እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዙ ትትርፍርፍ ይበልልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ እንዲሁም ነባራችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። እና ውድ ቤተሰቦች ስለ ሐረግ ድራማ ነው የመጣሁት ማለት ነው። ተከታታይ ልብ አንጠልጣይ ማለት ነው። ሁሉንም ተመልካችን የሳበ ሐረግ ድራማ ነው ማለት ነው። እና ውድ ቤተሰቦች አሁን ላይ ተለቋል። ከሰዓታት በፊት ክፍል 46 ተለቋል ማለት ነው። እጅግ በጣም ደስ የሚል እንትን ነበረ። ሆኖም እንግዲህ ያቋረጠው ቤዛ ከኤፍራታ ከናታን class ገብታ ስታወረው እያለ ቤዛ መታባት ነበር ያቋረጠው። ሆኖም ለምን ገባሽ ከክላሴ እንዲሁም ደግሞ ካልጌ ከባሌ ጋር ምን ትሰሪያለሽ በማለት በጣም ጓ ብላባት ነበር። እሱም ደግሞ ናታን መልሶላታል ማለት ነው። ናታን ላይ ምንም ልሰራ አይደለም ግን እምነት ሰታኝ ስለነበር ሰውነቴን የሚያሳክክልኝ ስለተቀባሁት እንዴት እንደሆንኩኝ ለመጠየቅ ያክል ነው እንጂ ለሌላ አይደለም በማለት መልሷል ማለት ነው። እና ናታን እንደዚያ መልሶላታል ማለት ነው። እንግዲህ ናታን ደግሞ ያው በህልሙ ኤፍራታን የሆነ ነገር ሆና በጣም ተጎድታ ያያታል በህልሙ ማለት ነው። እሱም እንግዲህ በልቡ ውስጥ እንዳለች ማሳያ ነው። ሆኖም ጠዋት እንዲሁም ስትነሳ በነገራችን ላይ በዚህ እንትን ላይ በጣም የሚያስቅም part ነበረው ማለት ነው። ኤፍራታን እንደዚያ በህልሙ እያያት ራሱ ማለት ነው ሄዶ አልብሷት ተንከባክቧት ነው የመጣው ማለት ነው። እንኳንም ህልም ሆነ እውነት አልሆነ ያየሁት ነገር በጣም አሰቃቂ ነበር። ስለዚህ እንኳንም ህልም ሆነ ብሎ እሷን አልብሷት ተንከባክቧ ሲመለስ እሷ ደግሞ በደንብ አልተኛችም ነበርና አውቃለች ማለት ነው እንደሚወዳት፣ አሁን ድረስ እንደሚወዳት እንደሚያፈቅራት ተረድታለች። ሲቀጥል በጧት ተነስታ እሷ አትክልት እያጠጣች በነበረችበት ሰዓት የድሮውን ያሳለፉትን የአንድ ሳምንት ጊዜ ነበራቸው አይደለ? የፍቅር ጊዜ ያንን እያስታወሰች ዘወር ሲል ስትል እሱ ነበረ። ከዛ እሱንም አብራ በውሃ አጠመቀችው፣ አጠጣችው፣ አይገልጸውም ማለት ነው። እሆ ያፍናል፣ ግን እሷ ስትረጭብኝ ግን ከአይኗ ላይ ያለው የፍቅር እንትን ነበር የሚታየኝ፣ ምንም አልመሰለኝም በማለት ለዚህ ራሱ ነግሯታል። ለእህቱ ራሱ በደንብ ነው የነገራት ማለት ነው። እና እንደዚህ አቅፋ እንትን ባለች ጊዜ ቤዛ አየችው፣ እየሮጠች መጣ። እንዴት ብላ ያው ዘራፋለች ማለት ነው። እንግዲህ በመጣች ሰዓት ደግሞ በጣም ኤፍራታ በጣም ተናገረቻት። ለምንድን ነው እንደዚህ እንትን ያልሽው? ማለት ከቀናቶች በፊት ናታን አውርቶ የነበር ምንም ነገር የለበትም። አሁን ግን አንቺ ምን አድርገሽበት ነው እኔን እንዳይወደኝ እኔን እንዲጠላኝ ያደረግሽው ምንድን ነው? በማለት በጣም ጨብጣት እንትን ስትላት ነበር። እንዲህ አልወድሽም አለሽ እንዴ? አልፈልግሽም አለሽ እንዴ? ናታን እያልካት እንዴ? በማለት እሷ ደግሞ በጣም ደስ ብሏት ቤዛ ማለት ነው ኤፍራታን አልፈልጋትም አለ ብላ በቃ እኔን መረጠ በማለት በጣም በደስታ እንትን ብላ ጭራሽ ወደ ናታን ሂዳ እንትን አለችው ማለት ነው። እና እውነት ለመናገር ናታን ያው አሁን ላይ የመድኃኒቱ ጉዳይ በቃ ግራ ስላጋባው ነው እንጂ እንደዚህ እንኳን እቅፍ ስታደርገው እሱ በቃ ድንዝዝ ብሎ ነው የቀረ። እጁን ወደ ታች አድርጎ ምንም ያቀፋት ነገር የለም ማለት ነው። እና በጣም ነው እንትን ያለው ማለት ነው። አይምሮው ልክ አይደለም፣ ግን ደግሞ በጣም እንደሚወዳትና እንደሚፈልጋት ለፂ ራሱ ተናግሯል። በነገራችን ላይ እዚህ ውሃ እንትን ስትረጨው በጣም ያስቅ ነበር part ኡ ማለት ነው። እንደገና ፂ ደግሞ ስታወራው እኔ ራሱን በይመጣብኝ guys፣ የእውነት ነው የምላችሁ ማለት ነው። ውሃ ማለቴ ፂ ስታወራው ጓደኛው ቢኒ ማለት ነው። ቢኒ ኤፍራታን እንዴት እንደተዋወቁ እንዲሁም ደግሞ ቢኒ የዳጊ አጎት እንደሆነ እሱን ስትነግር እኔን ያን ጊዜ መጥቶ ለካ ይቅርታ ያለኝ በዚያ ምክንያት ነው፣ ጨረቃዬን አስወጥቷት ነው በማለት በዚያ ምክንያት እንትን ሲል ማለት ነው ምን ያህል ማለት እንዳንለያይ እፈራለሁ እኔ እናንተ ጓደኝነታችን በማለት ነው ቢኒ መጥቶ የነገረው። እና ያ part ላይ ምን ተሰምቷቸዋል? የእውነት ነው የምላቸው፣ እውነተኛ ጓደኛ፣ የራስ የሆነ ጓደኛ ስታገኙ እንዳላጠው ያን ሰው የሆነ ነገር ሳያቅ እንኳን ስህተት ቢሰራ አስቀድሞ መና